ጤና ይስጥልኝ። Share አድርጉልን። ሰላም ብያለሁ ሁላችሁንም። ሰላም ብያችኋለሁ ሁላችሁንም። Share አድርጉልን።
Hey፣ እንዴት ነሽ?
አለሁልሽ። ደህና ነሽ ወይ?
ደህና ነኝ፣ ደህና ነኝ። ደህና ነሽ?
እግዚአብሔር ይመስገን ያለሁልሽ።
ተጠፋፋን እኮ።
በጣም እኔም ጠፋሁባችሁ።
አዎ ጠፋሽብን። ሁሉን ሰው አስጨንቀሽ ነበረ።
አይ አለሁ አለሁ፣ ስላልተመቸኝ ነው።
አዎ ይገባኛል። እኔም እኮ እያስተላለፍኩ ነው መልዕክት፣ አልተመቻትም እያልኩ።
አዎ አልተመቸኝም። ያው ታውቂያለሽ አልነበርኩም ቦታዬ ላይ።
አዎ።
አዎ ለዛ ነው።
አዎ አይ በጣም ጥሩ። ደህና ነሽ አይደል?
አለሁ እግዚአብሔር ይመስገን። እንግዲህ ዛሬ አንዳንድ ዜናዎችን እያየን ነው። ከትላንት ጀምሮ በቅማንት አካባቢ እና በዋግኽምራ አካባቢ። እንግዲህ ወደ ተመልካቾቻችን share በማድረግ ለሚመለከተው አካል እንድታደርሱልን ጥሪዬን አቀርባለሁ። ሌላው ቢቀር በ share እንኳን ተባበሩ። እሱ ብቻ ነው የምጠይቃችሁ። እንግዲህ የቅማንት ሕዝብ አሁንም ቢሆን ግድያውና ማሰሩ አልቀረላቸውም፣ እንደቀጠለ ነው የሚገኘው። እስኪ በአጠቃላይ ወደዛ ያለውን መረጃ እስኪ አንቺ አስተላልፊልን።
እሺ። በጣም አመሰግንሻለሁ። በዚህ በአመት በዓል ጊዜ የሰው ልጅ ደስታን ማግኘት ሲገባው፣ ከቤተሰብ ጋር አብሮ እየሳቁ መዋል ሲገባው፣ በእኛ በተደጋጋሚ ይኸው አመት በዓል ሲሆን፣ የእርሻ የመከር ስብሰባ ሲሆን ሁልጊዜ በተደጋጋሚ ባለማቋረጥ ህዝብ በግፍ እየተጨፈጨፈ ነው። ከትላንትና ጊዜ ጀምሮ እስካሁን ድረስ፣ ከትላንትና ጊዜ ጀምሮ ሳይሆን ሰሞኑን እነ ኮሎኔል ደስታው የሚባሉ የ33ኛ ክፍለ ጦር አመራሮች እና ፋኖ ወይም ልዩ ኃይል የአሳምነው ጽጌ ምልምሎች የነበሩት እነሱ ሆነው በጋራ በጥምር ሆነው ጭልጋ ላይ፣ አይከል ላይ ከቤተ ክርስቲያን ከተሰበሰቡበት ከሚያመልኩበት ቤተ ክርስቲያን ሄደው አፈና አድርገውባቸዋል በቅማንት ልጆች ላይ። በአፈናውም እንግዲህ ምንድነው ያሉት፣ ለምን ምን አረግናችሁ ምናምን ሲሏቸው ኮሚቴ እዚህ ውስጥ ደብቃችኋል ወይ ምናምን አሏቸው። ኧረ እኛ ኮሚቴ የለንም፣ እኛ የራሳችን ነው ተሰባስበን ያለን እና ምንም ነገር የለም ሲባል እዛ ላይ ነው እንግዲህ ተኩስ የከፈቱባቸው። ትላንትና ወደ አራት ሰዎች ቆስለው አንድ ሰው ሞቶ ነበረ። በጣም በሚያሳዝን ሁኔታ እንደገና ማለት ነው። ዛሬ ደግሞ ሌሊት ደግሞ የሁለት ሰዎች ገድለው አድረዋል። ከዛ እየደበደቡ ያሉት ሰዎች እንደገና ደግሞ እያሰሩ እያፈናቀሉ እያሰሩ ያሉት በተደጋጋሚ በጣም ብዙ ሰዎች ናቸው። እንደዚህ አድርገው እንደ ሁልጊዜው ምክንያት ይፈጥራሉ ማለት ነው። አሁን ምንድነው ይሄ ጀኔራል ደስታው የሚባል ሰውዬ ራሱን አማራ ነኝ እያለ የቅማንትን ሕዝብ አጠፋለሁ እያለ እየፎከረ በየካፌቴሪያው ሲናገር የሚሰማ ሰው ነው። እና አሁን የቅማንትን ኮሚቴዎች አጠፋለሁ፣ ህዝቡን ደግሞ በግፍ ይኸውልሽ ተፈናቅሎ ማለት ነው። ህዝቡ ተፈናቅሎ ተጠግቶ ሜዳ ላይ ወድቆ አሁን ደግሞ ጭፍጨፋና ግድያ ደግሞ ለመጨረስ የቅማንትን ህዝብ ለመጨረስ ግፍ ግፍ ነው በቃ እየተሰራበት ያለው ማለት ነው የቅማንት ህዝብ። አሁን ደግሞ ተጭነው በኦራል መኪና ተጭነው እንዳመላቸው ከየቦታው እየተጠራሩ አደዛ የሚባል አካባቢ ላይ እዛ ደርሰዋል አሉ። እና ምንድነው አሁን እየተደረገ ያለው ጭፍጨፋ በመከላከያ በ33ኛ ክፍለ ጦር አመራሮች ራሳቸውን አማራንን እያሉ የሚጠሩ ሰዎች እነሱ አመራሮች በራሳቸው ባፋቸው ከህዝብ ፊት አጠፋችኋለሁ እያሉ በሚገኙ ሰዎች ትዕዛዝ በግፍ የተፈናቀለው የራበው ሳይበቃው ደግሞ እንደገና ደግሞ አሁን ደግሞ እየተገደለና ምን አድርጉ እንደሚሏቸው ራሱ በጣም በሚያሳዝን ሁኔታ ነው። እኛ በጣም በጣም እያዘን ነው። ለሁሉም ሚዲያዎች በቃ ጥሪ እንድናቀርብ ነው የአሁኑ እንትናችን። ሁሉም ሚዲያ፣ ሁሉም የኢትዮጵያ ህዝብ የሚደረገውን በቅማንትና በአገው ላይ የሚደረገውን ግፍና ጭፍጨፋ እባካችሁ ይሄ ነገር ልክ አይደለም። ምክንያቱም እኛ ላይ ብቻ አያቆምም። ባለፈው አይተናል። ጉሙዝ ላይ የተደረገውን ጭፍጨፋ አይተናል። ወሎ አካባቢ ከሚሴ ላይ የተደረገውን ጭፍጨፋ አይተናል። እየቆመ አይደለም፣ እኛ ላይ ብቻ እየቆመ አይደለም። ግን በተደጋጋሚ ቅማንት ይኸው ስድስተኛ ጊዜ ጭፍጨፋቸው ነው ማለት ነው። በአመት ውስጥ እንኳን ስንት መዓት ሰው፣ ስንት መዓት 93,000 ሰው አፈናቅለው ከዛ በላይ ደግሞ ስንት ወደ 400 ሰው ገድለው አቃጥለው አንድ ቤት ውስጥ እንግዲህ ለቀባሪው አረዱት ነው ላንቺ። አንድ ቤት ውስጥ መተማ ላይ 93 ሰዎችን አቃጥለው 56 ሰዎችን በአንድ ጉድጓድ ቀብረው እናትና ልጁን አንድ ላይ ያቃጠሉ ሰዎች ናቸው። አሁንም ደግሞ በዚህ ምስኪን ህዝብ ላይ ምንም በቃ ወንድነታቸው የሚያሳዩበት እዛ ነው ይመስለኛል። እየሄዱ ወንድነታቸው የሚያሳዩበት አንድን ዘር ላጥፋ ብሎ የህዝብን ገንዘብ እየበላ የህዝብን ታክስ ገንዘብ የራሱን ታክስ ገንዘብ ደሞዝ እየተከፈለው እየበላ ያን ህዝብ የሚገል እኔ አይቼ ሰምቼ አላውቅም። እነኚህ ሰዎች አሁን የአሳምነው ጽጌ ያሰለጠናቸው ፋኖ እንግዲህ ራሱ ልዩ ኃይሉ የክልሉ ልዩ ኃይል ፋኖ ብሎ ራሱን የጠራበት ጊዜ ነው ያለ። አሁን እነሱ ሆነው እነኚህ ደግሞ ሁሉም ሳይሆን የ33ኛ ክፍለ ጦር ግን አዛዦች እና ኮሎኔል ደስታው የሚባሉት ግን የቅማንትን ህዝብ ባፋቸው እንጨርሳችኋለን እየተባሉ ነው። ደግሞ አሁን በአሁኑ ሰዓት የቅማንት ህዝብ የገደለውን መልሰው እየሾሙበት የገደለውና ያፈናቀለው ሳይቀጣ እናገኘው ተሻገር አሁን ሂዱና ግደሉ የቅማንትን ህዝብ ክሱ እያለ ማለት ነው። ሰውየው ጥቁር ይሄ የማንነት ጥያቄ ብታነሱ በ2007 በኢትዮጵያ አቆጣጠር ነው ማለት ነው። ጥቁር ለብሳችሁ ጥቁር የሀዘን ልብስ ለብሳችሁ ትከርማላችሁ ብሎ በሰኔ ወር በ2007 መጨረሻ አካባቢ ላይ እውነትም ገበያ ላይ ያስጨፈጨፈ ሰውዬ ነው። አሁን እሱን የጸጥታ ኃይል ኃላፊ ብለው ሾመው ከግፍ ላይ ግፍ። እኔ ይሄ የአማራ ክልል አስተዳደር የተባለ ግፍ እንኳን የሚደረገው ነገር እንኳን እንደው እግዚአብሔርን መፍራት እንኳን የለም ወይ? እግዚአብሔር እኮ እርስ በርሳቸው አጋደላቸው አይደል እንዴ? ይሄ እኮ የቅማንት ህዝብ ደም እኮ ነው። እናትና ልጁን ያቃጠሉበት እኮ ነው። እርጉዚቱን በጩቤ ሆዷን ዘርግፈው ያወጡት የዛ ግፍ የዛ እንባ እኮ ወደ ላይ ወደ እግዚአብሔር እያለቀሰ እኮ ነው። አሁን በቀደም እኔ እግዚአብሔርን ለምንድን ነው የማይፈሩ ነው የምለው። በቀደም ወንድሞቻችን ቋራ ህዝብ ላይ 6 ቀበሌ ሙሉ ውሃ አጥለቅልቆት ያ እንኳን ምልክት አይሆንም ወይ ነው። ይሄ እኮ መዓት እኮ ነው። እግዚአብሔር እኮ የሰው የፈጠረውን ህዝብ ደም በነፃ ዝም ብለን ስናፈስ ምንም አይነት የፀጉር ቅንጣት እንኳን የፀጉራችን እንትን እንኳን ስልጣን የሌለን ሰው ግን የእግዚአብሔርን ፍጥረት ምስኪኑን የቅማንት ህዝብ እንዲህ ጠዋት ማታ በቃ ምክንያት እየፈለጉ ማጥፋትና መደብደብ ከምድረ ገጽ ለማጥፋት ይሄን ያህል መሯሯጥ ለምን እንዳስፈለገን ያላውቅም። አመራር ተብዬዎች ካለፈው እንኳን አይማሩም ወይ ነው። እኔ ካለፈው ተምረው የቅማንት ህዝብ መብቱን ካልሰጣችሁ ጊዜ ድረስ የጠየቀውን በሰላማዊ ጥያቄ እስካልሰጣችሁ ድረስ ገላችሁ ላጨርሱት። ይሄን ያህል አሁን እኮ የቅማንት ህዝብ ብቻ አይደለም ሄደው የአማራ ወንድምና እህቱንም እኮ ጭምር እያስገደሉት እኮ ነው ያሉት። እነኚህ ሰዎች እኮ በአመራር ደረጃ ያሉት እኮ ለአማራ ህዝብም እኮ ጠላቶች ናቸው። የአማራ ወንድሙንም እኮ እረፍት እንዳያገኙ እረፍት እንዳይኖራቸው ሰው አርሶ እንዳይበላ እኮ እያደረጉት ነው። እነኚህ ሰዎች ምን አለበት እረፍት ቢሰጧቸውና በሰላም ህዝቡ የጠየቀውን ጥያቄ ተመልሶ መልሰው ምን አለበት ሰላም ቢሰፍን ሀገሪቱ ላይ እየሄዱ ጠዋት ማታ የተበደለን የተፈናቀለን ህዝብ እየሄዱ ለምንድን ነው የሚገሉት እና የሚጨፈጭፉት? እኔ አልገባኝም። እና ይሄን እኔ ጥሪያችን የምናቀርበው ለኢትዮጵያ ህዝብ ነው። አሁን መንግስት ተብሎ ጠቅላይ ሚኒስትር ቢሮ ይሄን እያዩ ስልጣናቸው ምን ላይ ነው ታዲያ? እነኚህን ሰዎች ማያስቆሙ ከሆነ እንዴ እነኚህ ሰዎች ከመከላከያ አፈንግጠው ወጥተዋል ማለት ነው። ከመከላከያ ትዕዛዝ ውጭ ናቸው ማለት ነው። እኛ እየደወልን ህዝቡ እየደወለ ኧረ አስቁሙልን። ምክንያቱም ከፊታቸው ላይ ነው እንትን እያሉ ያሉት፣ ከፊታቸው ላይ እናጠፋችኋለን እየተባሉ ነው። ከዛ በላይ ደግሞ ለአማራ ቲቪ ሲናገሩ የሰማሁት ዛሬ ምንድነው እንዲህ ሲያደርጉ ሄደው የቅማንትን ህዝብ ሄደው ወግተው ገድለው አፈናቅለው መልሰው ደግሞ ልንይዝ እንትኖችን ህገወጦችን ልንይዝ ነው ምናምን ይላሉ። ይሄ ግፍ አይሆንም? ግፍ ነው በጣም። እና እኔ በጣም በጣም ያሳዝነኝ ነገር በጣም ህዝቡም በቃው መገደል፣ መፈናቀል፣ ሁልጊዜ በዚህ አይነት ኑሮ መኖር ይበቃዋል። ህዝቡ የቅማንት ህዝብ ብቻ አይደለም። አሁን እነዚህ እኛ እንወክለዋለን ያሉት የአማራ ህዝብ እንኳን ወንድሞቻችን እንኳን እየተገደሉ ነው ያለው። ለምን ጎረቤታቸው ሲገደልና ሲፈናቀል፣ ጎረቤታቸው ሰላም ሲያጣ ለኃጢአት የወረደ ለጻድቃን እንደሚሉት ሁሉ እነኚህም ወንድሞችና እህቶች እኮ በመሀል ላይ እየተጎዱ ነው ያሉ። እውነት እነዚህ የአማራ ክልል አስተዳደር መሪዎች እውነት አይበቃቸውም ወይ? ምንድን ነው ያደረጋቸው የቅማንት ህዝብ? ምንም ምስኪን አርሶ ስለበላ እኔ አለሁ ስላለ ምንድን ነው እነሱ የሚጎል እንትን የሚላቸው ምንድን ነው? እኔ አልገባኝም። እና በጣም የሚያሳዝን ሁኔታ ነው እየተደረገ ያለ። በዚህ አጋጣሚ ለሁሉም የኢትዮጵያ ህዝብ ግፍን፣ ሞትን፣ ግድያን ለሚጠላ እንዲሁም ለመንግስት ባለስልጣኖች፣ ለፌዴራል መንግስት በሙሉ ጥሪያችን እናቀርባለን። እባካችሁን በቃ በሉት። ይሄን ህዝብ
ዞር ብላችሁ እዩት። የቅማንትን ህዝብ ዞር ብላችሁ እዩት። ዞር ብላችሁ እዩት። የአገው ህዝብ ስቃይ ላይ ነው ያለው። የአገው ህዝብ አሁን አይደለም ጥያቄ የተነሳው። የአገው ህዝብ በአመታት ውስጥ በጣም በጣም የተጨቆነ እያለቀ ነው ያለው። ባለስልጣናቱ እያንዳንዱ ስልጣን ያለው ይሄንን ማስቆም የሚችል አካል አብይ፣ ፌዴራል መንግስት በአጠቃላይ ይሄን ነገር በአስቸኳይ መፍትሄ አለመስጠቱ ነው እንዲያውም ለዚህ ሁሉ ማናናቅና ለዚህ ሁሉ መደፋፈር ለዚህ ሁሉ ተጠያቂ የሚሆነው እንደውም የፌዴራል መንግስቱ ነው። ጣልቃ አለመግባቱ አዲስ ነገር አይደለም። በየጊዜው ለምንድን ነው እንደዚህ አይነት ነገር የሚነሳው ተብሎ ጥያቄ እንዴት አይቀርም? እንዴት ሰው እያለቀ ምንድን ነው ነገሩ? እኔ ምንም ግራ የገባኝ ነገር ይሄ ነው። ሰው እያለቀ፣ ሰው እየተገደለ፣ ማንም እንደፈለገ በሩን አንኳኩቶ ሄዶ ገሎ መምጣት የሚችል ስልጣን ተሰጥቶት እንዴት ነው ዝም የተባለው? ሰቆጣ ላይስ ቢሆን የተደረገው ይሄ አይደለም።
ቤቱ ድረስ ሄዶ አንኳኩቶ ነው ቤቱ ላይ ልዩ ኃይሎች ገለው፣ ሰቆጣ ላይ የሰፈሩ ልዩ ኃይሎች ገለውት የሄዱት። ማን ነው ተጠያቂው? ልዩ ኃይል ይህን የማድረግ ስልጣን አለው ወይ? ኢትዮጵያ ውስጥ በሞት ይፈረድበት የሚል ፍርድ አለ እንዴ? የስቅላት የግድያ ፍርድ አለ ወይ? እኔ እስካሁን አላቅም ነበር። Even ጥፋተኛ እንኳን ቢሆን ነው የምልሽ። Even ያ ሰው የፈለገ ጥፋተኛ እንኳን ቢሆን ቤት ድረስ አንኳኩቶ ሄዶ በመሳሪያ ግደለው የሚል የፍርድ ሂደት ካለ ህገ መንግስቱ ላይ ወይ ሁላችንም አምነን ተቀብለን ወይም ደግሞ ሁሉም ጉልበት ያለው በጉልበቱ ይኑር ከሆነ ደግሞ ይሄ ይታወጅልንና ቢያንስ እንኳን የራስ መከላከል ስራ እንኳን እንስራ። ለምንድን ነው ጆሮውን የደፈነው? ለምንድን ነው የኢትዮጵያ ህዝብ የቅማንትን ህዝብ ዝም ያለው? እስካሁን ድረስ የተጨቆነ፣ እስካሁን ድረስ በዚህ ሁኔታ ላይ ስንት ዓመት አስቆጠርን? እኛ እንኳን ማውራት ከጀመርን ስንት ጊዜ ነው? ለምንድን ነው ጆሮዬ ባልብስ ብላችሁ ዝም ያላችሁት? ሌላው ሲነካ ወጥታችሁ ትናገራላችሁ። የሆነ ነገር ሲሆን የሆነ ነገር ትሆናላችሁ። እኔ ከአንዳንድ የኦሮሞ ወንድሞቻችን በስተቀር የኢትዮጵያ ህዝብም ጆሮውን ደፍኖ ቁጭ ብሎ ነው የማየው። ለምንድን ነው ዝም ያላችሁት ነው እኔ ጥያቄ። ያስ የኢትዮጵያ አካል አይደለም ወይ? ኢትዮጵያውያን ነን ኢትዮጵያውያን ነን የምትሉትስ ቅማንት የኢትዮጵያ አካል አይደለም ወይ? ኢትዮጵያ ማለት ህዝብ አይደለም ወይ? ሰው አይደለም ወይ? ይህንን ነው ማወቅ የምፈልገው። ሁላችሁም እባካችሁ እባካችሁ እንደው ድምጽ ሁኑ።
ያ አሁን ሰቆጣ ላይ የተደረገው በግፍ እቤቱ ተኪዶ አንድ የመንጋለሁ የሚል፣ መንግስትን እወክላለሁ የሚል፣ የመንግስትን መሳሪያ የያዘ ከንጹሃን ህዝብ ላይ ሄዶ ዝም ብሎ እንዴ!
ስልጣን ያላችሁ ቢያንስ ቢያንስ እንኳን
እነሱ እኮ መብት አድርገው እኮ ነው እያዩት ያሉት። ቅማንትን መግደል፣ አገውን መግደል መብት ነው ወይ? ጉምዝን መግደል መብት ነው ወይ? የተሰጣቸው መብት ነው ወይ? እስካሁን ድረስ ይሄ ሁሉ ያደረጉት በደለኞች አንድ ሰው እንኳን ተይዞ እስር ቤት ገብቶ አይተሽ ታውቂያለሽ? የለም። በቃ መብታቸው ነው መግደል። እና እንዴት ነው ዛሬ ትናንትና የምን ቀን ተብሎ ነው አኩሪ ምንድነው ተብሎ የታወጀው?
የኩራት ቀን ብለው አዲስ አበባ ላይ ሲያሽቃብጡ ነው። የትኛው ኩራት? ሰው በልመና የኖረ ምን አይነት ኩራት እንደሆነ ነገር አይገባኝ። ምንድነው ኩራት? ምን ላይ ነው የምንኮራው? ምን ይዘን ነው የምንኮራው?
አዎ፣ አሁን ሰው እነሱ በዛ ያከብራሉ፣ ሰው ይገደላል። ስለዚህ ምን ኮራበት? ስለ እየተገደለ አንዱ አንዱን እየገደለ በዛ ነው ኩራቱ። እውነት መንግስት እውነት ዶክተር አብይ አያይም አይሰማም። እውነት አዲሱ የክልሉ አስተዳደር
የሚዲያ ሰው አይደል እንዴ? ለምንድን ነው የማይሰማው?
አው ፌስቡክ የሚከታተል ሰውዬ እንዴት የሀገሩን ህዝቡ ሲገደልና ይሄን ያህል ግፍ እንትን ሲወርድበት አቁሙ።
ግጥም አድርገው ነው
አመራር እኮ ማለት እንዴ እውነቱንና ውሸቱን አይቶ ግፉንና በደሉን አይቶ እኮ አቁም ማለት መቻል እኮ አለበት። ዝም ብሎ ብቻ ምንም እንዳልተፈጠረ act ማድረግ ማን ነው? እግዚአብሔር እየተባለ አንዱን መሸለም አንዱን መግደል እንዴት ነው ሆኖ የሚሆነው? እንዴት ነው አዲስ አበባ ብቻ ነው ህዝብ የኢትዮጵያ ህዝብ የሚኖረው?
እኔ ግን ከአሁን በኋላ የምናገረው ነገር ቢኖር ከአሁን በኋላ ለአገው ህዝቦች በአጠቃላይ ልመልስላቸው ልላቸው ነገር ቢኖር ሊገልህ የመጣ ገለኸው ሞት ነው የምለው። ከዚህ በኋላ በቃ ምንም አማራጭ የለህም። ህግ የለም እዚህ ሀገር ላይ ሰላማዊ አካሄድ ህግ ምናምን የሚባል ነገር የለም፣ የለም፣ አይሰራም። እስካሁን ድረስ ሄድን ሞትን። አንድ ነገር ደግሞ እርግጠኛ ሆኜ በመግደል እኛነታችንን ታበዙታላችሁ እንጂ መቼም ቢሆን አንጠፋም። መቼም ቢሆን ድምጻችንን በማፈን እኛነታችንን እንዳንናገር በማስገደድ እኛነታችንን ታበዙልናላችሁ እንጂ መቼም ቢሆን አታሳንሱንም። ይህንን ከበፊቱ ተሞክሯችሁ መማር ነበረባችሁ። አሁን ላይ ያለው የአገው ህዝብ በፊት ያልነበረ ነው። የዛሬ አመት ደግሞ በእጥፉ በእጥፉ ጨምሮ ከእናንተ ውስጥ ሁሉ ሰው ሞቶ እንደሚመጣ እርግጠኛ ሆኜ ነው የምናገረው። እርግጠኛ ነኝ በዚህ ነገር።
እንዴት ዛሬ አልሰማሽም እንዴ? ዮኒ ማኛ እንኳን ወጥቶ ማንነቱ በግልጽ ቀን ነበር። ሰውማ መምጣቱ ምክንያቱም ምንድነው ግፉ እየበዛ እየበዛ ሲሄድ ይሄ ማንነቱን ሁሉ እንዴት ነው አብረን እስኪ እንኖራለን እያለ የሚሞክረው ሁሉ ግፉ እየበዛ መሄዱን ባወቀ ቁጥር ወደ ማንነቱ መዞሩ አይቀርም።
እሱ እኮ ብሏል።
ይሄ ግን ለልጅ ልጅ፣ አዎ፣ ለልጅ ልጅ ጠንቅ ጥሎ እነሱ እኮ የሚያዩት የዛሬውን ነው።
አይቀርም።
የዛሬ በስልጣን ላይ መኖራቸውን በዛሬ በመሳሪያ በገንዘብ መታጀባቸውን ነው የሚያዩት። ለወደፊቱ ለልጅ ልጆቻቸው ግን እያሰቡ አይደለም። እነዚህ ሰዎች እኮ ሆዳም ናቸው። ሆዳም በቃ ዛሬው
እንኳን ለልጅ ልጆቻቸው ለራሳቸው ማሰብ ያቃታቸው እንዴት ነው አንቺ ለልጅ የሚያስብ እንዴ? እንዴት ነው? ቆይ ጎረቤትሽን አንቺ አሳደሽ ጎረቤትሽን አሳደሽ ያለሽ የሰላም እንቅልፍ የምተኘው እንዴት ነው? እንኳን ለልጆቻቸው እኮ ለእነሱ መቼ ይበጃል ይሄ ነገር? የፈለገ ነገር ይሁን እኮ ሰላማዊ ህዝብ በማሳደድ የምታገኘው ምንም ትርፍ የለም። ልንገርሽ፣ ባለፈው እንደዛ አሸርግደው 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 አይተሻል። እነሱ በቆፈሩት ጉድጓድ ውስጥ ነው የገቡት። አሁንም ደግሞ ያ የማይቀር ነገር በቆፈሩት ጉድጓድ ውስጥ ራሳቸው በራሳቸው ልጆች ነው አሁን የሚሞቱት። ጠብቂ፣ እውነቴን ነው የምልሽ። እርስ በርሳቸው አይደለም እኛን ቀርቶ እርስ በርሳቸው መቼ ስምምነት አላቸው? እኛን እኔ የሚያሳዝነኝ ህዝቡ ምን ሆኖ ነው የሚከተላቸው?
እንደው መልሽ
እውነቴን ነው የምልሽ፣ ህዝቡ ምን ሆኖ ነው የሚከተላቸው?
አረ ህዝብ የተከተላቸው የለም። እነሱ እኮ ነው እነሱ ምን አደረገ? የአማራ ህዝብ እኮ መከራውን እያየ እኮ ነው። እሱ እኮ አብሮ እየተገደለ እኮ ነው። አብሮ እየተገደለ እኮ አሁን እኮ አትንኩ ቢልም የአማራ ህዝብ እኮ አትንኩ ወንድሞቻችን ነው፣ እናንተ ናችሁ እየረበሻችሁ ነው ያለው፣ ውጡልን እኮ ነው እያለ ያለ የአማራ ህዝብ። ምክንያቱም ሰላም እኮ ነው የሚፈልግ፣ ልጆቹን ማስተማር ይፈልጋል እኮ አብሮ
ወየው ለራሳቸው ነው የምለው። እኔ ምንም ነገር የምለው ነገር የለም። ያንንም ያንንም ሲረግጡ ከአንዱ ሳይሆኑ እንደሚያልፉ እርግጠኛ ነኝ። ከአንዱም ሳይሆኑ የሆነ ምጽአት ቀን ብቻ ነው። አዎ።
እና እንደው ለሚዲያ ሰዎች እና እንደው አዲስ እንግዲህ እኛ ማናውቃቸው ደግሞ የተለያዩ ድርጅቶች፣ የበጎ አድራጎት ድርጅቶች እንዲሁም ደግሞ ሌሎች ድርጅቶች እዚህ ገብተው ምን እየተካሄደ እንደሆነ የኢትዮጵያን መንግስት ህገ መንግስቱ እንዲከበር ጫና ማድረግ አለባቸው። ምክንያቱም እዚህ እኛ ላይ ብቻ አይደለም ያቆመው፣ የኛ ህዝብ አንሶ አይደለም፣ ብዙ ህዝብ ነው ያለን። ግን ስልጣን ላይ ያለው ማን ነው? እየገደለ ያለው ማን ነው የሚለው ነው። አሁን ስልጣን ላይ ያለው ሄዶ በመናቅ አጠፋችኋለሁ፣ እስኪ በእናትሽ ማን ይሙት አዲስ ዓመት በሚከበርበት ጊዜ ልጆቹ እንደው መፈናቀሉ አልበቃው ብሎ ደግሞ አሁን ደግሞ ቤተክርስቲያን ከተሰበሰቡበት ቤተክርስቲያን ሄዶ ከሚስሙበት ሄዶ አፍኖ
ኮሚቴውን ሊይዙ ነው።
አሁን ደግሞ
ኮሚቴውን ሊይዙ እኮ ነው። ኮሚቴ ሊይዙ ነው። አንድ አላማወቃቸው ግን ምንድነው? ኮሚቴ ማለት ህዝቡ ነው። ህዝቡ ኮሚቴ ነው። በቃ ኮሚቴ ማለት ኮሚቴውን እንይዛለን ካላችሁ ወይ ጠቅላላ የቅማንትን ህዝብ ሰብስባችሁ ጨርሱን። ቅማንትን ብቻ ሳይሆን በጠቅላላ የአገውን ዘር በአጠቃላይ ከጨረሰ የዛኔ ይቆማል ነገሩ ማለት ነው። ከአቅም ካላችሁ ጨርሱን፣ ጨፍልቃችሁ እንዳለ ጨርሱን። ስጨርሱ የዛኔ ስጨርሱን ታርፋላችሁ። በቃ ወይ ደግሞ ልቀቁን፣ ወይ ደግሞ ስብስብ አድርጋችሁ ሁሉም ሰሩ እንጂ
ይሄ ነገር እኮ አይቆምም።
አንድች አታገኙም። ሁሉም ኮሚቴ ነው። እኔም ኮሚቴ ነኝ። እኔም ኮሚቴ ነኝ።
ልክ ነው።
ሁላችንም
ልክ ነው። ይሄ ነገር እኮ አሁን አይቆምም እኮ። አሁን እነሱ የሚያደርጉትን ጥያቄውን ወደኋላ እንመልሳለን ብለው እንደሆነ ጥያቄው እኮ አልቋል እኮ አልቋል። በስራ ላይ መዋል እኮ ነው እንትን ያላቸው። እነሱ ደግሞ ሁሉን ይህን ሁሉ ገል የመጣው ቢቀየር በቃ ስልጣን ባለስልጣን ቢቀየር አንድ አይነት አቋም ስላላቸው አንድ ላይ ስለሆነ ወስነው ያደሩት እነኚህ ሰዎች ሀሳባቸውን እስካልቀየሩ ጊዜ ድረስ ምንም ሰላም የለም።
ህዝቡን ተውት፣ አትግደሉ። ትናንትና ያቃጠላችሁት የገደላችሁት ይበቃል። አሁን ደግሞ ካፈናቀላችሁት ላይ ህዝቡ ነፃነቱን አውጆ ይቀመጥበት። ሄዳችሁ በሌሊት አስተማሪ ገላችሁ፣ ንጹህ የሆነ አስተምሮ የሚኖር ገላችሁ እናንተ ጥያቄውን ልታስቆሙ አትችሉም። ጥያቄው ሊቆም የሚችለው ሲመለስ ብቻ ነው። ሲመለስና ሁሉም ሰላም ሲደረግ ነው። የቅማንትን ህዝብ ሰላም አሳጥታችሁ እናንተ ባለስልጣኖች ሰላም እንኖራለን ስትሉ እኔ በጣም ነው የሚገርመኝ። እንደው የእግዚአብሔር እንኳን አሁን ትላንትና ስትሉ የነበሩት የቤተ ክርስቲያን እግዚአብሔር እንደዚህ ስትሉ የነበረ እሱ እንኳን ዙሮ አይመታችሁም? እሱ እንኳን ጭንቅላታችሁን እንደው ትንሽ እንኳን እግዚአብሔር የሚባለው እንኳን አይሰቀጥጣችሁም? እኔ በጣም ነው የሚያሳዝነኝ። እስከ መቼ ድረስ ነው ይሄ ነገር? ጥያቄው በሰላማዊ መንገድ ነው የሚፈታው። ጥያቄውን ፍቱ። በመግደል የቅማንትን ህዝብ ልታስቆሙት አትችሉም። በመግደል ያገው ህዝብ እንደገና ተመልሶ ወደ ነበረበት ጭቆና አይገባም። ማንኛውንም እየሄዳችሁ ከእናንተ በስተቀር፣ ከአማራ ክልል ባለስልጣናት በስተቀር ሌላው ሁሉ እና አንዳንድ አክቲቪስቶች ነን የሚሉ ዝም ብለው ምን እንደሆነ የማያውቁት፣ ከእናንተ ውጭ ሌላው ሰው ይሄን ጥያቄ የተቃወመ የለም። ፌዴራሊዝሙ ጠፍቶ እናንተ የምትሉት ነገር ለሁሉም ኢትዮጵያ ላይ ሲሰራ ነው እንጂ ለቅማንት ህዝብ ብቻ የሚሰራ፣ ለአገው ህዝብ ብቻ የማይሰራ ፌዴራሊዝም ሊኖር አይችልም። ምክንያቱም ሰውን እያባሳችሁት ነው። ስትገሉ እኮ መሞት አለ እኮ። ያንን እኮ የነኛ ሰው ነው ብላችሁ የምታስቡ ከሆነ አታስቡም እንጂ ያ እየወሰዳችሁ የምታስገድሉት ሰው እኮ እናት እኮ አለው፣ ወንድም እኮ አለው፣ ልጅ እኮ አለው፣ ቤተሰብ እኮ አለው። አሁን እኮ የቅማንት ህዝብ ብቻ አይደለም እየገደላችሁት ያለው፣ እየገደላችሁት ያለው እኮ የአማራ ወንድሞቻችንና እህቶቻችን ጭምር ነው። አንዱን ቤተሰብ ስትገድሉ ስንት ቤተሰብ ነው እንትን የምትሉት? አንድ አባት ስትገድሉ ሚስት አለች፣ ልጅ አለች፣ አባት እናት አለው ይሄ ሰው። ለምንድን ነው ይሄ የማይታያችሁ? እስከ መቼ ነው የቅማንትን ህዝብ እንዲህ ልታደርጉት የምትችሉት? ምን አደረጋችሁ? እየሄዳችሁ የቅማንት ህዝብ ጸሎት በሚያደርግበት ደግሞ ጸሎት አታደርግ ብላችሁ አሁን ዛሬ ጠዋት ገድለው ያደሩትን፣ ትላንት ማታ ገድለው ያደሩትን ሬሳ ለመቅበር ሰው ሲሄድ አትሄዱም አሏቸው፣ አስመለሷቸው። እንዳውም ዱላ አለው እየተደበደቡ። ይሄ የደርግ አይነት፣ ደርግ ሬሳ እንኩ ግዙ ይል ነበር። መቅበር ማልቀስ አትችይም ነበር። Exactly አሁን እነኚህ ሰዎች የደርግ ወታደር ነበሩ ማለት ነው። እንግዲህ ያንን ነው እየደገሙት ያለው
ምን ማለት ነው። ልክ ነው እኮ፣ ከዛ እኮ ነው የመጡት።
ያንን ነው እየደገሙት ያለው፣ በደርግ ጊዜ የሚደረግ የነበረውን። አሁን አትቅበሩና ተመለሱ፣ የገደሉትን ሰው ደግሞ አትቅበሩ። እስከ መቼ ነው እንዲህ ብለው የሚኖሩ? ፋኖ ምናምን የሚባለው ልዩ ኃይል እስከ መቼ ድረስ ነው እንደዚህ የሚለው? ይቅርታ፣ እኛ አሁን ህዝቡ የሚፈልገው መከላከያ 33ኛ ክፍለ ጦር የሚባል ይውጣ ይውጣ ነው እያለ ያለ ህዝቡ። ይውጣልን። ምንጊዜም ቢሆን እኛ አርሰን መብላት አልቻልንም፣ ልጆቻችን ማስተማር አልቻልንም፣ ነፃ ልንሆን አንችልም። እስከ መጨረሻው ገላችሁ እስከምትጨርሱን ድረስ አሁን በኋላ ሰላም የለም እያለ ነው ህዝቡ። ህዝቡን እንዲህ አድርጋችሁ ገላችሁ ጨርሳችሁ እናንተ በሰላም እየኖራችሁ፣ የእናንተ ቤተሰብ በደንብ እየኖረ፣ እየበላ እየጠጣ በሰላም እየሳቀ እየኖረ እስከ መቼ ይኖራል? እኔ ደግሞ እዚህ አሁን ደግሞ ሰቆጣ የተገደለ ሰው አለ። በአንድ ብቻ የሚያቆም ይመስላችኋል? አያቆምም። ህዝቡ ወጥቶ
ጠቅላላ የአገውን ህዝብ የሚያዳርስ ነው።
ህዝብ እኮ ያው መተከል የተደረገው ያ ሁሉ ምንድን ነው? ስለዚህ ህዝቡ ወጥቶ፣ የአገው ህዝብ ወጥቶ አቁሙ ሊላቸው ይገባል።
ዛሬ የኔ ወንድምና እህት አልተገደለም አይበል። እየተገደለ ያለው ወንድሙ ነው። እየተገደለ እየተፈናቀለ ያለ ቤተሰቡ ነው። ስለዚህ ወጥቶ አቁሞ እስካላላቸው ጊዜ ድረስ ይኸው ቤቱ አውጥተው ገለው ምን ሆኑ እነኚህ ሰዎች? ዝም ነው በቃ። ይሄ ነው መልሱ፣ ይሄ ነው ሊሆን የሚችለው። በቃ እነኚህ ሰዎች ህግ ባለበት ሀገር መንግስት አለ ማለት ይቻላል? እንዲ አሁን ሰውን አውጥተው እቤቱ ሄደው አንኳኩተው ገለው ዝም ብለው ያድራሉ። እቤታቸው ምንም ሳይሆን ይገሉና ሽምግልና ሽምግልና ይላሉ። ይሄ ሽምግልና እስከ መቼ ጊዜ ድረስ ነው?
እኛ እንደውም እያታለለን ያለው ይሄ ሽምግልና የሚባለው ነገር ነው።
ወይስ
እንደውም ሽማግሌውን ቂጡን የወጉ መመለስ።
ሽምግልና የሚባል ነገር ካሁን በኋላ
ይሸነግላሉ።
ሽምግልና እኮ ማለት ጥፋቴ ስንት ጊዜ ተሸማገሉ፣ ጥፋቴን አውቄያለሁ፣ በቃ ካሁን በኋላ አንነካም ብለዋል አይደል? አንዴ በቃ የሄደ እየገደለ ሽምግልና ይላል። አሁን ሰቆጣ የተደረገው ምንድን ነው? ሄደው አውጥተው ገለው ሽምግልና በቃ ህዝቡ ሲወጣባቸው ሽምግልና። የቅማንትንም ህዝብ እኮ
የምን አባቱ ሽምግልና ነው?
የቅማንትንም ህዝብ እኮ እንደሱ እያደረጉ ነው። ይሄው ከ2007 ጀምሮ እስካሁን ይሄዳሉ፣ ይገላሉ፣ ሽምግልና ይላሉ።
ሽምግልና
ጥያቄው ይጓተታል።
ሄዶ ገለው የምን ሽምግልና ነው? ምን የሚሉት ሽምግልና ነው?
ሽምግልና የሚባል እኔ ካሁን በኋላ
ፍርደ ገምድል ፍርድ ምን የሚባል ሽምግልና ነው? እኔ ግራ የገባኝ።
እኔ
ምን በሟችና በገዳይ መካከል ምን አይነት ሽምግልና ነው የሚኖረው?
ምንም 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 ሳይሆን እሱ ቤቱ እየተቀመጠ፣ አዎ፣ ከቤቱ ተቀምጦ በሞቀ ቤቱ እየተቀመጠ የምን ሽምግልና ነው? ሽምግልና የሚባል እኔ እስከ ዛሬ ጊዜ ድረስ በቃ አዎ ተሸማገሉ ምናምን ነበር። ግን ይሄ ሽምግልና ማለት ይገላሉ እነሱ እስከሚጠናከሩ ድረስ የጊዜ መውሰጃ ነው ይሄ ነገር። ስለዚህ እኔ ለሰቆጣም ለአዊም ለቅማንትም ህዝብ ብለው ሽምግልና መብታችሁን አስከብሩ። ይሄን ደግሞ ኢትዮጵያን ህዝብ በተለይ የሚዲያ ተዩ፣ የአማራ ሚዲያ የሚባለውን ተዩ እና ሌሎቹ ሚዲያ ግን ይሄን ባካችሁን አንድ ላይ ሆናችሁ አጋልጡልን እባካችሁን፣ ህዝቡን ጠይቁት እባካችሁ። እኛ ይኸው contact ልታረጉን ትችላላችሁ። በዚህ እዛ ያለውን መሬት ላይ ያለውን ህዝብ ሄዳችሁ ጠይቁት። ተሰቃየ፣ እንዴት ያደርግ ይሄን ህዝብ እንዴ? ሞት ይሄን ያህል የረከሰባት ኢትዮጵያ እንዴ ልጅ ላያድግ ነው እንዴ? እናት በቃ ራሷን በሰላም ከትራሷ ላይ አርጋ ላታድር ነው እንዴ? አርግዛ እስከ መጨረሻው ወልዳ ላታይ ነው እንዴ? ወልዳ ላታሳድግ ነው እንዴ? አረ በቃችሁ እናንተ ሰዎች፣ በቃ ይበቃችኋል። አረ እባካችሁን እባካችሁ ይሄን ግፍ እያያችሁ የኢትዮጵያ ህዝብ ሆይ ዝም አትበሉ እባካችሁ። ብዙዎቻችሁ እንደሚሰማችሁ እናውቃለን። ግን መሰማት ብቻ አይደለም። አሁን አብረን አንድ ላይ ሆነን እያንዳንዳችን በየአካባቢያችን የሚሆነው እናውቃለን። ያልደረሰብህ ካለ ይደርስብሃል። ስለዚህ አንድ ላይ ሆነን መጮህ አለብን። ሁላችን ከተባበርንና አቁሙ ማለት ከቻልን እነኚህ ሰዎች ያቆማሉ። ምክንያቱም ብቻቸውን ብቸኛ በኢትዮጵያ ውስጥ ያለነሱ በቃ እየዞረ የሚገልና ምንም አይሆን በአሁኑ ሰዓት ኢትዮጵያ ውስጥ ያሉ እነሱ ብቻ ናቸው። ምንም አይሆኑ። ህግ ለነሱ አልተፈጠረም ማለት ነው። እውነትም ከህግ በላይ ነን እንዳሉት still ም ከህግ በላይ ናቸው። እሱማ እያሳዩ ነው። እውነትም እኛ ከህግ በላይ ነን እንዳሉት ይሄ ነገር እኮ እየተመሰከረላቸው ነው። እነሱ ብቻ ገዳዮች፣ እነሱ ብቻ በራሳቸው ሚዲያ ይሄ ነው የተደረገ ብሎ የተገደለውን ህዝብ እንደገና ከሞት ላይ ሞት የሚጭኑበት በኢትዮጵያ እንደ አማራ ክልል አስተዳደርና ሚዲያ እንዲህ በደም የጨቀየ አካባቢ አይቼ አላውቅም። እና ልታቆሙ ይገባል። ይሄን ደግሞ ልናደርግ የምንችለው የኢትዮጵያ ህዝብ እባካችሁን ለተበደለ ለተጨቆነ እባካችሁ አብረን እንጩህ። ለእናንተም እኛ እንጮሃለን። እባካችሁ በአመት ባሉ ምድር የሚበሉት እንኳን የሌላቸው ምን አለበት በሰላም ቢያድሩ? ምን አለበት አመት ባሉን እንኳን ቢያከብሩ? ሁልጊዜ ወይ አመት በዓል ሲሆን ነው እየሄዱ የሚጨፈጭፏቸው፣ ወይም ደግሞ እህል በቃ ተመርቶ ሊገባ ሲል ወደ ቤት ነው እየሄዱ የሚያቃጥሉት። ይሄ ነገር እስከ መቼ ነው እንዲህ ብሎ ሊቀጥል የሚችለው? እስከ መቼ ነው የራሱን የህዝቡን ታክስ ገንዘብ ለሱ ደሞዝ እየተከፈለ እየሄደ እንደገና ያን ህዝብ እንደገና ይገድለው እስከ መቼ ጊዜ ድረስ? አሁን ነው እንጂ እንዲያውም የባሰ። አሁንማ በቃ የተወሰነ ሰው አንድ ሰው ስልጣን ላይ ይሄን ሁሉ አመት የኖረ፣ ለምሳሌ ደመቀ መኮንን የሚባል ሰው ስልጣን ላይ ይሄን ሁሉ አመት ምክትል ጠቅላይ ሚኒስተር ሆኗል። ምን ማለት ነው ይሄ? ለመጣው ለመጣው ሁሉ አንድ እኮ እንትን ማለት አለብሽ። ከአንዱ ጋር እኮ አይ እኔ ይሄኛውን እኮ አሁን እዚህ ሀገር እኛ ሀገር የሚደረገው አለ። እዚህ አሜሪካ ሀገር ፕሬዚደንት ሲቀየር አብሮ ጠቅላይ ሚኒስትሩ ምክትል ፕሬዚደንቱም ይቀየራል። እንደዚህ በስልጣን ላይ አንድ 27 ዓመት 28 ዓመት እንዴት ነው አምባገነንነት ሆኖ እነሱ በላይ ሆነው የሚመሩት? እንደው ህዝብ እንኳን አዙሮ አያዩም ወይ? ትናንትና ሄደው እንትን ሚሌኒየም አዳራሽ ሄደው በእግዚአብሔር ስም ሽልማት ሲሸላለሙ ነበር። እግዚአብሔር አያይም ማለት ነው? አይወርድም ማለት ነው? እግዚአብሔርን እንደዛ እያደረጉ እነሱ የሚሸላለሙበት የምስኪን ህዝብ እየተገደለ ምንም እረፍት የሌለው ሆኖ እያለ እንዴት ነው እነሱ ይሄን እግዚአብሔር አይፈርድም ማለት ነው? አረ እግዚአብሔር ፍረድ ፍረድ ነው የምንለው። እኛ ግን አሁንም በተደጋጋሚ ጥሪያችን የሚዲያ ሰዎች እባካችሁን ህዝቡን ሄዳችሁ አናግሩ። ወደ ጭልጋ፣ ወደ መተማ እባካችሁ አይከል ሂዱ፣ ነጋዴ ባህር ሂዱ። ምንም አትሆኑም እናንተ፣ ምክንያቱም license አላችሁ የመዘገብ። አዲስ አበባ ብቻ ሆናችሁ በእርግጥ ከባድ ነው፣ ግን ኃላፊነታችሁን ባካችሁ ተወጡ። እባካችሁ አጋልጡ እየተደረገ ያለውን፣ አንድ side ብቻ አይሁን እባካችሁ። እኔ ጥሪዬን አቀርባለሁ። ህዝብ በግፍ እየታረደ ነው፣ እየተገደለ ነው። እንደ ድሮ ማንም ጠያቂ የሌለው ሆኖ እየተጣለ ነው። እና እባካችሁ እኔ ልመናዬን አቀርባለሁ። በጣም በጣም የሚያሳዝን ሁኔታ ነው። ካሁን በኋላ ሞት አቁሟል እንዲህ በተባለበት ጊዜ ደግሞ ትሄደው በቃ አርፎ የተቀመጠውን ህዝብ እንዴ ኮሚቴ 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 ይላሉ። ኮሚቴ እኮ ሄዶ በፌዴሬሽን ምክር ቤት እኮ legal ሆኖ የተመዘገበ እኮ ነው። ህዝብ የመረጠው እኮ ነው። እናንተ እነማን ናችሁና ነው ህዝብ የመረጠውን ኮሚቴ ለህዝቡ እኛ እናውቅልሃለን ብላችሁ ህዝብ የመረጠውን ኮሚቴ፣ ኮሚቴም አይደለም ተራውን ህዝብ ነው። ይሄ ሁሉ ምክንያት ነው እየደረደራችሁት ያላችሁት፣ እየደረደሩት ያላችሁት። አሁንም ደጋግሜ አቁሙ እላለሁ። ሁላችንም አዲስ አበባ ያላችሁ ሂዱ፣ በጠቅላይ እንትን ፍርድ ቤት ሂዱ። እኔ አላውቅም፣ በሚኬደው ሁሉ ሄዳችሁ ማስቆም አለባችሁ። የ33ኛ ክፍለ ጦር እዛ አካባቢ መውጣት አለበት። ምክንያቱም እስካሁን ድረስ ለውጡ ሆኖ እስካሁን ድረስ እየገደሉ እየተባበሩ የእኛ ልጆች ይሰሟቸዋል። Backup ስጡን እያሉ ፋኖ ምናምን የሚባሉት በዚህ ኑ ድረሱልን እየተባለ መከላከያ ሄዶ ንጹህን protect ማድረግ መከላከል ሲገባ ሄዶ ያን ምስኪን ህዝብ ከፋኖ ጋር ከልዩ ኃይል ጋር ሄዶ የሚጨፈጭፍበት ምክንያት ምንድን ነው? ማቆም አለባችሁ። እኔ በቃ በጣም በጣም የሚያሳዝን ሁኔታ ላይ ነው ያለ። አሁንም ቢሆን የሚመጣውን ሰራዊት አስቆሙላቸው፣ አስቆሙልን። ህዝቡ እየተሸበረ ነው።
ይሄን ሽብር በአመት በዓሉ እባካችሁን ተውት። እባካችሁ የኢትዮጵያ ሚዲያዎች እባካችሁ ይመዝግቡልን። እባካችሁ አደራ፣ እኛ እንለምናችኋለን። እነሱ አፍ የላቸውም፣ ለማን አቤት ይበሉ? እነሱ እየተሄዱ እየተገደሉ እየተጨፈጨፉ እንደገና ምክንያት እየተሰጠ ባለስልጣን ነው news ኡን እንትን የሚለው። አረ ይበቃል፣ ህዝቡን አናግሩት። አረ ጠያቂውን አናግሩት። በቃ ይሄን ነው ማስተላልፈው። በጣም ነው ማመሰግንሽ ጊዜሽን ሰውተሽ ይሄንን መልእክት ለማስተላለፍ በመግባትሽ በጣም ነው ማመሰግነው። ሰቆጣ ለተደረገው ለወንድሞቻችን ግፉ ሳይበቃቸው ችግራቸው ሳይበቃቸው ደግሞ አሁን ደግሞ እቤት ቤቱ እንግዲህ ሀገር ሲንኳኳ ሀገር ደህና ነው ብሎ የወጣን ሰው በጥይት ያለምንም ጥያቄ 30 ጥይት አንድ ሰው ላይ፣ 30 ጥይት አንድ ሰው ላይ ምን አደረገ?
ግዴታችን ነው።
ምን ብሎ ይሆን? ወላጆቹ ምን ብለው ይሆን? ወንድሞቹ ምን ብለው ይሆን?
ምንስ ቢል እንደ ምንስ ቢያደርግ የመግደል መብት የሰጠው ማን ነው? ምንስ የቱንም ያህል ወንጀለኛ ቢሆን ማን ነው ፈቃድ የሰጠው? ምንም ይሁን ያ ሰው የፈለገውን ሰርቶት ሊሆን ይችላል፣ የፈለገ አድርጎ ሊሆን ይችላል። አንድ ወንጀለኛም ሆነ ያጠፋ ሰው ጥፋቱ በህግ ተጠንቶ ህግ ሊዳኘው ህግ ሊቀጣው ይገባል እንጂ ማንም ተነስቶ እላዩ ላይ ሊተኩስበት ምንም ሀቅ የለውም። በፈለግሽው ብታዩ ማለት ነው። ምንም ቢል ምንም ቢያደርግ ምንም አይነት ሀቅ የለውም። ይሄን የማድረግ መብት የለውም ምንም። ስለዚህ ይሄ ሽምግልና ምናምን የሚባለውን ይሄ ማጭበርበሪያ ስራቸውን ያቁሙና ሽማግሌው ራሱ እንደው የሚገባው ሞት የሚገባው ሽማግሌ ተብዬው መጥቶ ሊሸመግል የመጣ ሰው ነው። ምን ሚሉ ሽምግልና ነው? ምን ሚሉ ሽምግልና ነው? እኔ ልጄን ገሎን የሚሸመግሉት?
ልክ ነው፣ ልክ ነው።
ምን ሚሉ ሽምግልና? ሽምግልና እንኳን ቢሆን ወደፊት ቂም በቀል እንዳይመጣ መጀመሪያ ገዳዩ በህግ ተቀጥቶ የሚገባውን ፍርድ ካገኘ በኋላ ቤተሰብ እርስ በርስ እንዳይናቆር ሽምግልና ተብሎ የሚቆመው በሀገራችን ደንብ ያ ነው። የሀገራችን ህግ ያ ነው። ወይም ደግሞ ምንም ሳያቅ ድንገተኛ ሞት ሳያስበው ሊገለው አስበው ሳይሆን ድንገት እጅ ላይ ሰው ሲሞትብሽ የዛኔ ነው ሽማግሌ የሚገባው። ሆን ብሎ ቤት አንኳኩቶ ሊገለው ሄዶ የገደለ ሰው ምን ተብሎ ምን የሚሉ ሽምግልና ነው? ይሄን ነው የምለው። የአገው ህዝብ ራሱን ይከላከል። ሌላ ምንም የምለው ነገር የለም። ያለውን የሌለውን አሟጦም ቢሆን እነሱ የያዙትን ብረት መያዝ አያቅተውም ብዬ ነው የማስበው። ራሱን ይጠብቅ። ይሄ አንድነን ምናምን የሚለውን ይሄ የሽንገላ እንትናቸውን አቁማችሁ ዝም ብላችሁ ሰው በመሆናችሁ ብቻ ሰውነታችሁን ብቻ ተከላከሉት። እንደው ብሔሩ ይቅርባችሁ። እሺ እንዳላችሁት ምንም አይዋጥላችሁ። አንድም ሁኑ ምንም ሁኑ፣ ቢያንስ ግን ከሞት ራሳችሁን ተከላከሉ። ያንን ነው ከመሞት ራሳችሁን ተከላከሉ። ወገናችሁን፣ ዘመዳችሁን ተከላከሉ። አካባቢያችሁን ጠብቁ። የምትኖሩበትን ቀበሌም ሁን ምንም ሁን ሀገርም ሁን ክልልም ሁን ዞንም ሁን አካባቢያችሁን ተባብራችሁ ጠብቁ። እንግዳ ነገር ሲኖር ዳስ በሉ። ምንም ባለቤቱን አጥንቶ የጨረሰ ሌባ ነው እኮ መጥቶ የሚሰርቅሽ። ዝም ብሎ እኮ ዘው ብሎ መጥቶ ሌባ የሰው ቤት አይገባም። ምን እንዳለ እንዴት እንዳለ በምን መግቢያው መውጫውን ያጠና ሰው ነው መጥቶ አንቺን ሊያጠቃሽ የሚችለው። ስለዚህ አካባቢያችሁን አጥኑ። መቀለድ ይህ በህይወት ላይ ህይወትን ቀለል አድርጎ ማየት ይቅርባችሁ። ይሄንን ነው የምለው። እና አበባዬ በጣም አመሰግናለሁ። እንግዲህ አንቺም እንቅልፍሽን አጥተሽ ቁጭ ብለሽ
በጣም አመሰግንሻለሁ። አረ እንዴ እነሱ እንኳን ያሉ እኮ እየተገደሉ ያሉት ምንም ባላጠፉት ጥፋት ምንም በቃ ጠዋት ማታ ይኸው ስንት አመት ሙሉ አላልቅ ብለው በቃ እየተጨፈጨፉ።
አንድ ቀን ይሄም ያልፍና መቼም እንደነሱ ባንሆንም እንተዛዘብ ብቻ እንተዛዘባለን። የሆነ ቀን እርግጠኛ ሆኜ ነው የምነግርሽ፣ የሆነ ቀን እንተዛዘባለን በደንብ አድርገን። አሁን እኛ ሀቅን ይዘን የሰውን ማንነት አልነካንም፣ ሰው አልገደልንም፣ ሰው አልጨቆንም። እግዚአብሔር ሊያስተምረን ወይም ደግሞ የሆነ ነገር ብቻ ሊያመጣ ሲፈልግ መጀመሪያ ፈትኖሽ ነው። ወርቅም በእሳት ተፈትኖ ነው የሚያልፈው። ስለዚህ እኛም ይህን ፈተና አልፈን የሆነ ጊዜ የራሳችን የሆነ ነገር ሲኖረን የዛኔ እንተዛዘባለን በደንብ አድርገን። የሆነ ቀን ይጠየቁበታል ደግሞ እርግጠኛ ነኝ። መልስ ይቸግራቸዋል። ታስታውሻለሽ? የሆነ ጊዜ ይሄ ወያኔ ወያኔ የሚባልበት ሰዓት ላይ አርቲስቶቹ ምኖቹ ተጠረግርገው ሲጠየቁ አይተሻቸዋል? መልስ የቸገራቸው የሆነ ወያኔ ምናምን የሚባልበት ሰዓት ነበረ፣ የሆነ ሰዓት ላይ ማለት ነው። በቃ ይሄ የቀንጅብ ምናምን የሚባል ፋሽን ተለቆ በነበረ ሰዓት ላይ ምድር አርቲስቱ ምኑ ምኑ ሁሉም እጅ ሲጠቋቆሙበት ነበረ። ሁሉም አይተሽ ከሆነ መልስ ጠፍቶት ሲደነጋገር ሲደነባበር ነው የነበረው ሁሉም። እና የሆነ ቀን እነሱን ግራ እንደሚጋቡ እርግጠኛ ነኝ። በሚሰሩት ነገር፣ በሚያደርጉት ነገር የሆነ ቀን ላይ መውጫ ቀዳዳ እንደሚጠፋቸው በጣም እርግጠኛ ነኝ። ያንን ነው የምነግርሽ። አሁን ላይ ቆመው ካላሰቡ፣ አሁን ላይ የበፊት ወደፊት ኑሯቸውን ካላስተካከሉ ዞሮ ዞሮ መጦሪያቸው ልክ እንደነ ጀነራል አሳምነው ነው የሚሆነው። ሌላ አዲስ ታሪክ የላቸው። በተረፈ ደግሞ ማንነቱን የካደ አገው ሁሉ ቀስ ብሎ ወደኛ እንደሚመጣ እርግጠኛ ነኝ። ወደ ማንነቱ እንደሚመለስ እርግጠኛ ነኝ። ምክንያቱም እኛን አንድ ነን አንድ ነን የሚሉት just ለጉድለታቸው መሟያ ነው እንጂ የሆነ ቦታ ላይ ስትደርሺ አንቺ አማራ መሆንሽ ይቀርና አገውነቶች ተብጠርጥሮ ይነገርሻል። ታውቂያለሽ፣ እያንዳንዱ ሰው ማለት ነው። እና ያ ነው። በርቺ። አሁን እንግዲህ አረፍ በይ፣ አይዞሽ፣ ፈጣሪ አለልን።
ልክ ነው።
ደህና ደሪ ማማዬ።
ልክ ነው። ልክ ነው። ልክ ነው። አዎ በጣም
ደህና ደሪ።
ተቆራረጠ።
በቃ ማማዬ ደህና ደሪ።
ሌላ ሰው ልታስገቢ ነው ወይስ?
አዎ እስኪ እና መሀል ላስገባቸውና
እ?
እስኪ ሌላ ሰው ላስገባና መሀም ከገባ ካሉዣም ከገባ
አዎ ትንሽ ልያው ትንሽ እከታተልሻለሁ። በቃ
እሺ።
አስገቢያቸው።
እሺ እኔ okay። ማን አለ ማን አለ? እስኪ አማ ተኝተህ ከሆነ I don't know።
ሰላም ፋሲካዬ፣
ጤና ይስጥልኝ።
እንዴት ናችሁ?
አለን እግዚአብሔር ይመስገን። ደህና ነህ ወይ?
ደህና ናችሁ? ደህና እግዚአብሔር ይመስገን። እንዴት ነው? ሁሉ ሰላም?
ሁሉም ሰላም ነው።
ያ በጣም የሚያሳዝን ነገር ነው የሚደረገው ነገር። ዛሬ ያው ትላንትም በህምራ ላይ እንደዛ አድርገዋል። በጥይት ደብድበው ነው የገደሉት እዛው ቤቱ ላይ። በተለይ እንግዲህ ያው የቅማንት ነገር የማይቆም ነገር ሆነ እና የሚያሳዝነው ነገር ራሱ የአገው ህዝብ የት አለ?
በጣም
የአገው ህዝብ ራሱን ደብቆ በአማራነት የሚኖረው ህዝብ የት አለ? ለምን ለህዝቡ እንኳን ወጥቶ ድምፅ አይናገርም? እዛ ደምና አጥንቱ እዛ እየተቀጠቀጠ እያለ ዛሬም ቢሆን አማራነቱን ይዞ እየኖረ ነው ያለው። ይሄ በጣም ያሳዝናል። በጣም በጣም በጣም። እና ፌዴራል መንግስቱ ራሱ ምን እየሰራ ነው ያለው? እኛ ለውጡን እየደገፍን ዶክተር አብይን እየደገፍን ያልነው እኮ ለውጥ እንዲመጣ ነው እንጂ ይሄ የቅማንት ህዝብ የሚጨፈጭፍበት ቀንና ማታ እስካሁን ድረስ እንዲካሄድ አልነበረም። ራሱ ፌዴራል መንግስቱ እያወቀ mechanized በሆነ በሰለጠነና በታጠቀ ወታደር ያ ድሃ ገበሬ የሚጨፈጨፍበት ምክንያት ምንድን ነው? ኢትዮጵያዊ አይደሉም ወይ እነሱ? የቅማንት ህዝብ ሲጨፈጨፍና በቁሙ ሲቃጠል ሌላው ማህበረሰብ ለምንድን ነው የማይጮኸው? ያለ ኦሮሞ ማህበረሰብ በስተቀር ያለ ኦሮሞ ወንድሞቻችን በስተቀር ማን ነው የሚጮኸው ያለው? ማን ነው እየተናገረ ያለው የዚህን ነገር? ሚዲያው አይናገር፣ ሌላው ማህበረሰብ አይናገር። ምንድን ነው ይሄ? ገበሬ እኮ የሚበላውም ያጣል። እርሻ ማረስ አልቻሉም። ገባሽ? ገንዘቡም ያልቃል፣ የጥይት መግዣውም ያልቃል። እና እንዴት ነው እስከ መቼ ድረስ ነው?
እንግዲህ በኋላ የተባለ ሰውዬ እንግዲህ ያለፈው ላስታ ላይ ሄዶ ወሎ የአማራ ነው ብሎ ተናገረ። እንግዲህ ገባሽ? በድፍረት ሄዶ ወሎ የአማራ ነው አለ። እንግዲህ ራሱ የመንግስት አካል የሆነ ሰው እንደዚህ አይነት ውሸት የሚናገር ለህዝብ ህዝብ ፊት ቆሞ ያልተፈጠረና ያልሆነ ታሪክ የሚናገር የመንግስት አካል ነው እንግዲህ። እና እስከ መቼ ነው ይሄ ህዝብ የሚጨፈጨፈው? መቆም አለበት። መንግስት ራሱ አዴፓውን ለማስደሰት ብሎ፣ የአማራውን አዴፓውን ለማስደሰት ብሎ አንድ እርምጃ መውሰድ አልቻለም። እና የቅማንት ህዝብ እስከ መቼ ድረስ ነው የሚጨፈጨፈው ነው ጥያቄው። እና
መንግስት እስኪመጣ ድረስ።
ሌላው የሚያሳዝነው ምንድነው? ይኸውልሽ አሁን በህምራ አካባቢ እንግዲህ ያደረጉት ያ መንገድ እንዳይሰራ ነው አንዱ፣ እንዲሰራም አልፈለጉም ከመጀመሪያም። ሌላው ምንድነው ኢንዱስትሪም ሆነ any kind of ፋብሪካዎች እዛ አካባቢ እንዳይቋቋም ይሄ ነው ፍላጎታቸው። አካባቢው ሰላም የለውም፣ ሁከት አለው ብቻ በማለት እዛ አካባቢ ያን ነገር እንዳይቋቋም ነው። እና እኔ የምጠይቀው የመንግስት ፌዴራል መንግስቱ እያየ ዝምታ እስካሁን የወሰደበት ምክንያት ምንድን ነው? አዴፓውን ለማስደሰት ብሎ፣ የአማራውን ፓርቲ ለማስደሰት ብሎ የቅማንት ህዝብና የአገው ህዝብ ለምን ይጨፈጨፋል? ለምን? እና ይሄን ነገር እንግዲህ አሁን በቀደም ለታ አንድ ዶክተር ዳኛቸው የሚባል ዲሲ ድረስ ሄዶ አማራ genocide ሆኗል እያለ ሲጮህ ነበረ። የትኛው አማራ ነው የተገደለው? እስቲ እኔ እኮ የማይገባኝ ነገር የትኛው አማራ ነው የተገደለው? የሚገደለው እኮ የቅማንት ልጅ ነው። እና እውነት እንኳን መናገር እንኳን ያቃታቸው ማህበረሰቦች በዚህ በኩል መጥተው አንድ ነን ይላሉ። ምንም አንድነት ነገር የለም። ሰውን እየገደልሽ አንድ ነን የሚባል ነገር የለም። እና ለሞቱትም ያው ለቤተሰቦቻቸው ጽናቱን ይስጣቸው፣ እነሱም ነፍሳቸውን ይማር። እንግዲህ ይሄን ነው ማለት የምንችለው።
ሰቆጣው እስኪ ትንሽ መረጃው፣ ሙሉ መረጃው ካለ፣ ምክንያታቸው፣ የጸቡ መንስኤ ምናምን መረጃው አለ? የሰቆጣው
ሰው የእሱን እንዳሉት እንግዲህ ያው የዛሬ 3 ወር ነው 4 ወር ያው የልዩ ኃይሎቹን የገደለው ሰውዬ አሁንም ያለው እስር ቤት ነው ያለው እና ያው ዛቻ እያደረጉ ነበረ ብለዋል ያለፉት ወራቶች። ይሄ ሰውዬ
እነማን?
ልዩ ኃይሎቹ ናቸው። የነሱ ተገለውባቸዋል ነበር የዛሬ 3 ወር አካባቢ የልዩ ኃይሎቹ። ያው እና የገደለውም የኛ ወገን ያው እስር ቤት ነው ያለው። አሁንም ምንም አይነት ፍትህም እንኳን አላገኘም። እና ያው ዛቻ እያደረጉ ነበረ ያን ህዝብ እንደሚበቀሉ። እና ይሄ የዛሬ ሟቹ ሌላ ምን አደረገ ይሄ ሰውዬ? እንግዲህ ምን የሚያደርገው ነገር የለም። እንግዲህ ነጋዴ ነበር አሉ። ገበያ ወጥቶ
መከላከያ ብቻ አይደለም፣ ከኛም ወገን እኮ ሰው ሞቷል የዛኔ ራሱ።
አዎ ያው እና ገበያው ነበር የመጣው አሉ። 9 ቤት ነው ምናምን አንኳኩተው መጨረሻው እሱ ሲከፍት ነው ያው በ30 ጥይት የደበደቡት፣ ያው ገለውት ሄደዋል።
አንድ ሰው በ30 ጥይት።
እንደዛ ነው እንግዲህ ያሉት።
አሁን ሽማግሌ ምናምን የሚባለውስ?
ሽማግሌ ያው ህዝቡ እንዳለ ወጣ፣ ያው መሳሪያውን ታጥቆ ልዩ ኃይሎቹም ያው መሳሪያ ይዘው ወጥተው ነበር አሉ። በሽምግልና ያው እንዲነጋገሩ አድርገው ነው እንግዲህ ያቀዘቅዙት። ይሄ ነው አየሽ፣ ሽምግልና እየተባለ ቄስ እየገባ መሀል ላይ
ቢሆን ማቀምሳቸው።
ያው ቄስ እየገባ መሀል ላይ እንደዚህ በሽምግልና እያሉ ነው ህዝቡ እስቲ ራሱ እንዳይቋቋምና ቤተሰቡን እንዳይከላከል
አንዴ በሃይማኖት አንዴ በሽምግልና እየመጡ እዚህ ወደኋላ ይጎቱታል።
እና ልዩ ኃይል የሚባል እነ ፋኖ የሚባሉ በአጠቃላይ መጥፋት አለባቸው። ይሄ በተለይ ልዩ ኃይል የሚባለው ምንም የሚሰራው ነገር የለም እዛ አካባቢ ላይ።
መውጣት አለበት። ሲጀመር የልዩ ኃይል እዛ አካባቢ ያለ በዛ ሲጀመር በዛ አካባቢ ላይ ማለት ነው አሁን ያለው ልዩ ኃይል መውጣት አለበት። አስፈላጊ አይደለም።
ሰላም ለምንድን ነው የማይፈልጉት? እኔ እኮ የሚገርም ነገር ሰላምን ለምንድን ነው የማይፈልጉት? ሰላም የሚባል ነገር ለምን አይፈልጉም?
ሰላም አይፈልጉም። መቼ አንተ ደግሞ ያደጉበትና ክፉ ነገር የተጸናወጣቸው ነገር ወይ በጸበል ወይ በዱዓ ካልሆነ በስተቀር እነሱ መቼም አይለቃቸውም።
እና ይኸው ነው ያለው እንግዲህ። ፋሲካ እንግዲህ በርቺ፣ እንግዲህ አለው አዳምጥሻለሁ።
እሺ፣ አመሰግናለሁ አምሽዬ።
እሺ የእኔ እናት ደህና እሺ፣ thank You.
Thank you. Bye. Okay, ከሉዣ ካለህ ልጋብዝህና ከሉዣ ያለ አይመስለኝም። ቃልዬ እስኪ ካለህ አንዳንድ ላክልኝ። Okay፣ እስኪ ሞቲ ማን ነው ሞቲ? ቆይ እስኪ ላስገባው። ጤና ይስጥልኝ።
አብሮ ይስጥልን። ይሰማል?
ሰላም ነው?
አዎ ሰላም ነኝ።
አይሰማም ድምጽ።
አይሰማም?
ትንሽ ከፍ አድርግ።
አሁን ይሰማል?
አሁን ይሰማል። አዎ።
Yeah፣ እኔ እንግዲህ ወንድማችሁ ነኝ። ከኦሮሞ ኦሮሞ ነኝ። ከኦሮሞ ሕዝብ ነኝ። እንግዲህ ያው የእናንተ ህመም የእኛ ህመም ነው። የእናንተ መጨቆን የእኛ መጨቆን ነው እና by the way መንግስት ብቻ መጠበቅ የለባችሁም። ህዝቡ መታጠቅ አለበት እና በጠመንጃ የሚመጣውን በጠመንጃ መመለስ አለባችሁ ብዬ አምናለሁኝ። እንግዲህ መሞት ያለ ነገር ነው፣ የማይቀር ነገር ነው። የፈለገ ቢሆንም ሰው መብቱን የሚመልሰው እየሞተ ነው። እኛም ከእናንተ ጎን ነን። ደግሞ መንግስት ብዙ ጊዜ even አማራና ኦሮሞ መሀል ራሱ ለአማራ ነው እያዳላ ያለው አሁን ያለው መንግስት ማለት ነው። ብዙ ነገር even ኦሮሚያ ክልል ውስጥ ምን እንደሚያደርጉ እነሱ ናቸው ሰላማዊ ሰልፍ የሚወጡት፣ የሚታሰረው የኦሮሞ ልጅ ነው እና በጣም እንትን ነው ያለው። መታገል አለብን። እኛም ከእናንተ ጎን ነን። ልክ ማስገባት አለብን እነዚህ ሰዎች ማለት ነው።
Okay, thank you.
Yeah፣ እና በርቱ፣ ከእናንተ ጎን ነን በሁሉም ነገር በርቱ። ካልበረታችሁ ያው genocide ኡ እንደቀጠለ ነው የሚሆነው። አንዴ ግን አንድ ሆናችሁ ከተነሳችሁ ሁሉንም ነገር እንትን ማለት ትችላላችሁ።
እሺ፣ አመሰግናለሁ። መልካም ቀን ይሁንልህ። እኛም እንወዳችኋለን በአጠቃላይ።
Yeah፣ በጣም ነው የምንወዳችሁ። Bye.
Bye. Okay, ገኒ ደስታ፣ አንቺም ራስሽን ምን ይታወቃል? Okay. Okay፣ አጠር አጠር አድርጋችሁ ጊዜ የጨረስኩ ስለሆነ አጠር አጠር አድርጋችሁ አስተያየታችሁን ስጡ።
Hello.
ጤና ይስጥልኝ።
ሰላም ነሽ? ስላስገባሽኝ አመሰግናለሁ። እንዴት ነሽ?
ምንም አይደል።
እሺ፣ እንዴት ነሽ? አላ
አለሁ፣ እግዚአብሔር ይመስገን።
ያው እኔ ኦሮሞ ነኝ።
Welcome.
እና ማለት አገውና ቅማንት እንዲሁም ሌላ ብሔሮቹ እንደዚሁ ማለት ነው። እኛ የኦሮሞ ልጆች ከጎናችሁ እንሆናለን ለማለት ፈልጌ ነው።
እናመሰግናለን። እናውቃለን እናንተ ሁል ጊዜ ከኛ ጎን ናችሁ። በጣም ክብርም ምስጋናም ነው ያለኝ ለእናንተ። በጣም ነው የምናመሰግናለን።
አንድ ነገር ደግሞ አንቺ ማወቅ ያለብሽ ነገር ማለት ነው፣ ሰው መሞት ያለ ነው። ግን አንድ ሰው ለሚሞት ነገር ማወቅ ጥሩ ነው። ገባሽ? የኦሮሞ ህዝብ አሁን በጣም በጣም በ2 ዓመት ውስጥ ነው 5,000 ቄሮ ያለቀበት ማለት ነው። እግሩ የተቆረጠ፣ እጁ የተቆረጠ፣ የተደፈረ ሴት ስንት አለ ማለት ነው። እና አሁን ደግሞ እንደዚህ ለሚፈጠረው ችግር ይታወቃል። አብን ነው ሀገሪቷን እየረበሸ ያለው አሁን በአሁን ሰዓት። በተለይ ይሄ ፋኖ የሚባል ነው። አሁን አይተሽ እንደሆነ የኦሮሞ ቄሮች አሁን ሰላማዊ ሰልፍ ሲወጡ ባዶ እጃቸውን ነው፣ በቃ ሰላማዊ ትግል ነው የሚወጡት ማለት ነው። ምንም እጃቸው ላይ ድንጋይ ሳይይዙ፣ ዱላ ሳይይዙ፣ መሳሪያ ሳይይዙ ማለት ነው። እነሱን ደግሞ ፋኖን አይተሽ ከሆነ መሳሪያ እየያዙ ነው መንገድ ላይ እየፎከሩ አደባባይ የአደባባዩ የሚፎክሩት አይተሻል። እና ይሄ መጥፋት አለበት። እንደገና ደግሞ የአማራ ፖለቲከኞች እንዳለ ከነ ቄሳቸው ከነ ምናቸው ዘረኛ ናቸው። ኢትዮጵያን መፍጠር የምንችለው እኛ ነን፣ ኢትዮጵያን የምናቆያት እኛ ነን የሚሉ ናቸው። አሁን በተለይ ባለፈ ሰምተሽ ከሆነ ኦሮሚያ ክልል ላይ ቅዳሴ በኦሮመኛ እናቋቁማለን።
ኔትወርክ የለውም። ኔትወርክ የለውም መሰለኝ። Okay፣ አዲሱ ምስኪና ወይ ከነሱ ከሆንክ
ሰላም ጤና ይስጥልኝ ስስቱ፣ እንደምን አለሽ?
እግዚአብሔር ይመስገን። አብሮ ይስጥልኝ።
ቆይ እስቲ አንድ ነገር ልጠይቅሽ። ከጊዜ ወደ ጊዜ ብዙ ጊዜ አይቻለሁ ማለት ስትገቢ ማለት ነው፣ ብዙ የኦሮሞ ልጆች እየገቡ አላስፈላጊ የሆነ ነገሮች የአማራን ልጆች እየተሳደቡ እያሸማቀቁ እንደሆነ ይገባኛል። ቆይ እናንተ አሁን ለምሳሌ እኔ ብዙ የአገው ጓደኞች አሉኝ እስራኤል ሀገር የሚኖሩ፣ ኢትዮጵያም የሚኖሩ አገው ጓደኞች አሉኝ። ከነሱ ጋር አብረን ያደግኩኝ፣ አብረን ያደግነን እንደ ጓደኝነት ብቻ ሳይሆን ወንድማማቾች፣ እንደ ወንድማማቾች ነን ያደግነው። Okay።
እሺ።
እናንተ ችግራችሁ ከመንግስት ጋር ነው ወይስ ከአማራ ህዝብ ጋር ነው? እኔ እኮ በጣም ግራ ነው የገባኝ። Okay፣ መንግስት አስተዳዳሪ በአማራ ክልል ያሉት መንግስቶች leader ኦች ከሆነ እሺ፣ በጣም understand አደርገዋለሁ። Okay፣ understand አደርገዋለሁ። ግን ይሄ ቅማንት፣ አገው፣ አማራ እያላችሁ ህዝቡን የምታከፋፍሉት ለምንድን ነው? ህዝቡ እኮ ለብዙ ሺህ አመታት አብረን የኖርነ ህዝቦች ነን።
ምን እንበለው ታዲያ? ምን እንበለው?
ለምንድን ነው
ንገረኝ።
ታዲያ ህዝቡ ነው የሚያሸማቅሽ እናንተን?
ምን እንበለው? ስለ ህዝቡ ተው፣ ቅማንት፣ አገው፣ አማራ የሚለውን ማለት ነው።
አገውን የሚያሸማቅሽ
ማን እንበለው ታዲያ?
እና መንግስት ያመጣልሽ አጀንዳ ነው እንጂ ህዝብ ያመጣው ነገር እኮ አይደለም። ለምንድን ነው የምትሳሳቱት?
እና ቅማንት፣ አገው ምናምን የሚባል ነገር የለም አይደል?
እኔ እኮ እያልኩ አይደለም። ብሔረሰቦች አሉ። አገው ብሔረሰብ አለ፣ ቅማንት ብሔረሰብ አለ። እኔም በአያቴ ቅማንት ነኝ፣ ግን አማራ ነኝ አብዛኛውን percent።
ምን ማለት ነው? እንዴት ነው ቅማንት ነኝ አማራ ነኝ ምንድን ነው እሱ?
ቆይ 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 ልጠይቅሽ፣ ረጋ ብለሽ መልስ መልስልኝ። Okay፣ እኔ የምጠይቅሽ ያለው ህዝቡን አታፋጁት። ይሄ የፖለቲካ ሴራ ነው።
እኔ ህዝቡን አላልኩም እናቴ። እኔ ያለው እየተናገርን ያለ ነው ጽንፈኛውን ስም እኮ እየጠራን ነው። አስተዳደር ክፍለ ጦር ምናምን እያልን እየጠራን እኮ ነው። እንግዲህ ምንም ማድረግ አንችልም። ክልሉ የአማራ ክልል ስለሆነ ግዴታ ነው አማራ ማለት።
አስተዳደር ከሆነ ታዲያ አስተዳደሮች leader ኦች ብላችሁ እኮ መናገር ትችላላችሁ።
እነዛ እኮ leader ኦችን ነው የምትናገረው።
መናገር ትችላላችሁ።
እንደ አንተ ምን
አስተዳደሮች ነው። ግን ህዝቡን እንዴ እስቲ ስሚያቸው እስቲ የኦሮሞ ልጆች እኮ አሁን እኮ የአማራና የአገው ልጆች እንዲጣሉ በጣም የሚፈልጉት ነገር ነው።
ማንን ነው የምሰማው?
ወይም የቅማንትና የአማራ ልጆች
እናንተም እነሱን ከመሳደብ ተቆጠቡ። እንዳትሰደቡ ከፈለግ እነሱን ከመሳደብ ተቆጠቡ። ገብቶ ማን ነው እዚህ ላይ የሚፈተፍተው የሚሳደበው?
ማን ነው የአማራ ብሔረሰብ ኦሮሞን I mean ቅማንትና አገውን የሚሳደብ ሰምተሽ ታውቂያለሽ?
ቅማንትን አላልኩም። እዚህ ላይ የሚሳደቡትን ነው አይደል የምትለው?
ሰምተሽ ታውቂያለሽ? አንድ የአማራ ግለሰብ አገውን
እዚህ ላይ የሚሳደቡትን ነው የምጠይቀው።
አቤት
ነገሮችን አታምታታ። እሱን አይደለም እዚህ ላይ የሚናገሩትን እኛ ተናገሩ እያልክ ነው ያለው።
ነው ማምጣጣት እኮ አይደለም። ጥያቄ እየጠየኩሽ ነው። አንድ ግለሰብ እስቲ የአማራ ግለሰብ አገውን ወይ ቅማንትን የሚሳደብ ግለሰብ ካለ ስም ጥሪልኝ።
ምን እየገደላችሁ እኮ ነው ቤት ድረስ የሄዳችሁ?
የለም።
ስድብ ምን ያስፈልጋል?
ማን ነው የሚገድለው? ማን ነው የሚገድለው?
የእናንተው ጽንፈኛ፣ የእናንተው ልጆች፣ ወንድሞቻችሁ፣ ወገኖቻችሁ፣ የእኛም ወገኖቻችን። ምን እንድልህ ትፈልጋለህ?
ማን የት መረጃ አለሽ? መረጃ አለሽ?
አለኝ። አዎ አለኝ።
መረጃሽን እስቲ አቅርቢ።
አለኝ እኮ ነው በድፍረት ወጥቼ የምናገረው አለኝ።
መረጃሽን እስቲ አቅርቢ።
100% አለኝ።
መረጃሽን እስቲ አቅርቢ። የአማራ ልጆች መጠው አገውን እየገደሉ ነው።
አቅርቤልሃለሁ፣ እለጥፍልሃለሁ አሁን መረጃው
ለጥፊ እስኪ ማን ማን እንደገደሉ ንገሪኝ። ማን ማን የአማራ ልጆች
እለጥፍልሃለሁ። ሁሌ ያለ መረጃ ተናግሬ አላውቅም። ያለ መረጃ ተናግሬ አላውቅም።
ዝም ብለሽ ነው የምትንጣጪው።
የእናንተው ልጆች ናቸው የሚገሉት፣ ማንም አይደለም።
በእናትሽ እንደ ዶሮ አትንጣጭ። ልንገርሽ፣ ትክክለኛ መረጃ ይዘሽ ብትወጪ ይሻላል። Okay፣ አንቺም ራስሽ ባንዳ ነሽ።
ትክክለኛ መረጃ ነው። ይኸውልህ ማመን ያለ ማመን ያንተ ፈንታ ነው።
ልንገርሽ፣ ባንዳ ነሽ። ትክክለኛ ባንዳ ነሽ። ይወጣልሽ ጦልጧላ ዶሮ ሂጂ።
ከስድብ ውጭ ድሮ ምንም አታውቁም ደንቆሮች። ራስ መክፈት ብቻ፣ ስድብ ብቻ። ሲጀመር መረጃውን እኮ እየሰጠናችሁ ነው ያለ ነው። መቼ እንደተገደሉ እንዴት እንደተገደሉ እየተናገርን እኮ ነው ያለ ነው። ምን ከዚህ በላይ ወስጄ ባይን ላሳየህ እንዴ? ከመሳደብ ማስረዳት ነው። ወይም ደግሞ ስትገባ መጀመሪያ ስትገባ ዝም ብለህ በስሜት ሳይሆን አገናዝበህ ስለምን እንደምንናገር አውቀህ መግባት ነው። የምንናገረው በህይወትና በገዳይ መካከል ያለውን ነገር ነው። ዝም ብለን አይደለም። ሲቀጥል መለያየት፣ መከፋፈል እና የኔን አገውነት ቀብሬ ያንተን አማራነት እንዳሳድግልህ ትፈልጋለህ? እንዴት ትዘቀዘቃለህ? እስካሁን ያጠፋሁት ጊዜ ራሱ እስካሁን ይህን ያህል እድሜ ሁሉ ያጠፋሁት ጊዜ ራሱ ይቆጨኛል። ደህና ቁርጥ